ነገ የሥላሴ ምስጢር ነው። ስለዚህ ነጋችሁ የሚያስጨንቃችሁ ከሆነ ለማን አደራ ስጡ? ለእግዚአብሔር አደራ ስጡ። ስለ ነገ አትጨነቁ የሚለው ጌታ ለዛ ነው። በመጽሐፈ ኢያሱ ምዕራፍ 3 ቁጥር 5 ላይ ነገ ይላል፣ ነገ እግዚአብሔር በመካከላችሁ ድንቅ ነገር ያደርጋልና ዛሬ ተቀደሱ ይላል። ነገ ነው የሚለው። ነገ እግዚአብሔር በመካከላችሁ ድንቅ ነገር ያደርጋልና ዛሬ ተቀደሱ። ስለዚህ ነገን ድንቅ ለማየት ዛሬ ምን መሆን ያስፈልጋል? ዛሬ መቀደስ ያስፈልጋል። ነገን መልካም ለማየት ዛሬ መልካም መሆን ያስፈልጋል። ዛሬ ላይ አደራ መስጠት ያስፈልጋል ነገን ወገኖች። ስለዚህ መንገዳችንን ለሱ አደራ ልንሰጥ ይገባል። መንገድን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል ካለ በኋላ ጽድቅን እንደ ብርሃን ፍርድህንም እንደ ቀትር ያመጣል ይላል። ይሄ ደግሞ ስለ እግዚአብሔር ፍርድ የሚናገር ክፍል ነው። እግዚአብሔር ጻድቅ ፈራጅ ነው ወገኖች። ከብሉይ ኪዳን ጀምራችሁ ስታዩ እግዚአብሔር የእውነት ፈራጅ እንደሆነ ትረዳላችሁ። እግዚአብሔር ከምንም በላይ ደግሞ ጻድቅ ፈራጅ መሆኑን የምታውቁት አንድያ ልጁን ለሞት አሳልፎ ሲሰጥ ነው። እግዚአብሔር ዝም ብሎ እኮ አላዳነንም። መለኮታዊ ፍርዱን አሟልቶ ነው እኛን ያዳነን። እግዚአብሔር ጻድቅ ፈራጅ ነው። ፍርዱም ልክ እንደ ምንድን ነው? እንደ ቀትር ነው። ቀትር ፀሐይዋ አናታችን ላይ የምትሆንበት ጊዜ ነው። ስለዚህ ግርዶሽ የለውም፣ ጥላ የለውም። የእግዚአብሔርን ፍርድ ወገኖች እንከን የለውም፣ ይግባኝ የለውም። እሱ ሲፈርድ በትክክል ነው የሚፈርደው። መጽሐፍ ቅዱስ ለዛ ነው መዝሙረ ዳዊት መዝሙር 49 ቁጥር 6 ላይ ሰማያት ጽድቁን ይናገራሉ እግዚአብሔር ፈራጅ ነውና ይላል። እግዚአብሔር ፈራጅ ነው ወገኖች። ስለዚህ በኃጢአት አንጫወት፣ በኃጢአት አንቀልድ። ሳጥናኤል ሰይጣን የሆነው፣ አዳም ከገነት የተባረረው፣ ፈርዖንና ሰራዊት ወደ ባህር ኤርትራ የተጣሉት የሰጠሙት፣ ናቡከደነጾር እንደ አህያ እንደ ከብት ሳር የበላው ማን ፈራጅ ስለሆነ ነው? እግዚአብሔር ፈራጅ ስለሆነ ነው ወገኖች። ይሄ ቃል የእግዚአብሔርን ፍርድ የሚያስረዳ ነው። ቀጥሎ ለእግዚአብሔር ተገዛ ይላል። ቁጥር 7 ላይ ለእግዚአብሔር ተገዛ ተስፋም አድርገው ይላል። ክርስቲያን ሁልጊዜ ከሱ የሚጠበቅበት ነገር አለ። ምንድን ነው? ለእግዚአብሔር መገዛት። ለእግዚአብሔር መገዛት ወገኖች። ዶክተር ዶክተር ከሆነ እኮ ከሱ የሚጠበቅበት ነገር አለ። አንድ ሰው ወታደር ከሆነ ከወታደሩ የሚጠበቅበት ነገር አለ። እኛም ክርስቲያኖች ከተባልን ስሙን ከተሸከምን ከኛ የሚጠበቅብን ነገር አለ። እርሱ ምንድን ነው? ለእግዚአብሔር መታዘዝ፣ ለእግዚአብሔር መገዛት ነው ወገኖች። ቅዱሳን ፍጥረታትን የገዙት፣ አራዊቱን፣ እንስሳቱን ሁሉ የገዙት ለምን ይመስላችኋል? ለእግዚአብሔር ስለተገዙ ነው። ለእግዚአብሔር ሲገዙ ተፈጥሮን ራሱ አዛቡት። ክረምቱን በጋ፣ በጋውን ክረምት ያደረጉ እኮ ቅዱሳን አሉ። ቀኑን ሌሊት፣ ሌሊቱን ቀን ያደረጉ፣ የአናብስቱን አፍ የዘጉ፣ ተራራውን ያንሳፈፉ ብዙ ቅዱሳን አሉ በመጽሐፍ ቅዱስ ውስጥ። ለምን ስንል ለእግዚአብሔር ስለተገዙ ነው። ስለዚህ ለእግዚአብሔር ልንገዛ ይገባል ወገኖች። እኛ እንዴት መኖር እንዳለብን አይደለም ክርስቲያኖች፣ ክርስቲያን ያልሆኑት ራሱ እኮ ያውቃሉ። እንዴ ሰባኪ ነኝ ትል አይደለም ወይ? ዘማሪ ነኝ ትል አይደለም ወይ? ቆራቢ ነኝ ትል አይደለም ወይ? ትል አይደለም ወይ የሚለው ቃል ይበዛብናል ከመስመራችን ስንወጣ። ስለዚህ ሁል ጊዜ ለእግዚአብሔር መገዛት ያስፈልጋል ወገኖች። ለእግዚአብሔር ስንገዛ የምንለቅመውን መንፈሳዊ ፍሬ በደስታ እናፍሰዋለን። እግዚአብሔር ስንገዛ የምንንፏቀቅበትን የጽድቅ መንገድ በደስታ እንሮጥበታለን። መገዛት ያስፈልጋል። ጌታ ሆይ እኔ ምንም አላውቅም፣ የማውቀው ለአንተ መገዛት ነው። ከዚህ ውጪ ኑሮ አመር ላይ ነው ካልከኝም ተመስገን ልንል ይገባል ወገኖች። ለእግዚአብሔር ተገዛ ተስፋም አድርገው ይላል። እግዚአብሔር ብዙ ተስፋ ሰጥቶናል ወገኖች፣ ብዙ ተስፋ መንግስቱን ከምንም በላይ መንግስቱን ተስፋ አድርጎ ሰጥቶናል። ሁልጊዜም በጸሎታችን የምንጸልየው ነገር አለ። መንግስት ትምጣ እያለን ማራናታ እያለን እንጸልያለን። ለምን? እግዚአብሔር መንግስቱን ተስፋ አድርጎ ስለሰጠን ነው።
በተስፋ ደስ ይበላችሁ የሚል ቃልም እኮ አለ በሌላ ቦታ። ተስፋ ሁለት ደስታ አለው። የመጀመሪያው ሲሰጥ የመጀመሪያ ደስታ ነው። ሁለተኛው ደግሞ ሲፈጸም፣ ይሄ ደስታ ነው ወገኖች። ስለዚህ ተስፋ አድርጉት እግዚአብሔር። ሰውን ተስፋ አታድርጉ። ፈተናውን ባልጨረሰ ተስፋ በሚያደርግ በተስፈኛ ሰው እናንተ ተስፋ አታድርጉ ወገኖች። ሰውን ተስፋ የሚያደርግ መከራው ብዙ ነው። ሰውን ተስፋ የሚያደርግ ፈተናው ብዙ ነው ወገኖች። ሰዎች እኮ ተስፋ ሰጥተው ከአቅማቸው በላይ ሲሆን ተስፋቸውን ይሽራሉ። እግዚአብሔር ተስፋ ግን አይታጠፍም። እሱ ዞር አይልም። የኢይስ ታምኖ በእግዚአብሔርም ታምኖ በእጓለ እመሕያው የተባለው ለዛ ነው። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል ነው የሚለው ቃሉ። አዎ፣ ስለዚህ ተስፋችን እግዚአብሔር ሊሆን ይገባል። በየትኛውም ዘመን እግዚአብሔርን ተስፋ ያደረጉ ሰዎች ከፍ ሲሉ እንጂ ዝቅ ሲሉ አይታይም። አዎ፣ ታሪክንም ካገላበጣችሁ እግዚአብሔርን ተስፋ አድርገው ያፈሩ ማንም ማንም የለም ወገኖች። ስለዚህ እሱ ይሁን ተስፋችን። ነገን በእሱ እንመልከት። ሰው በርትቶ የሚሄደው ቆሞ የሚራመደው ወገኖች በተስፋው ነው። ስለዚህ ተስፋ እንዳትቆርጡ። ተስፋ ከቆረጣችሁ ብዙ ስህተት ነው የሚከባችሁ፣ ብዙ ስህተት። ሰው ወደ ሱስ የሚሄደው ራሱን የሚያጠፋው ለምን ይመስላችኋል? ተስፋ እኮ ሲቆርጥ ነው። በእግዚአብሔር ተስፋ ሲቆርጥ፣ በሰዎች ተስፋ ሲቆርጥ፣ በራሱ ተስፋ ሲቆርጥ ለምን እኖራለሁ ብሎ ሰው ራሱን ያጠፋል። ስለዚህ ተስፋ እንዳትቆርጥ፣ ለእግዚአብሔር ተገዛ፣ ተስፋ አድርገው። መንገድን በቀናችለትና ጥመትን በሚያደርግ ሰው አትቅና። ከቁጣ ራቅ፣ መዓትንም ተው፣ እንዳትበድል አትቅና ይላል። አያችሁ፣ እዚህ ጋር ደግሞ ኃጢአት ቅጽበታዊ እንዳልሆነ ይልቁኑ ኃጢአት ሂደት እንዳለው መነሻ እንዳለው እየተናገረ ነው። እንዳትበድል አትቅና ነው የሚለው። እኛ ብዙ ጊዜ የሚመስለን ነገር አለ። ኃጢአት እንደው ዘሎ እንደ አውሬ እንደ ነብር የሚይዘን ይመስለናል። ግን አይደለም፣ መነሻ አለው። ሁል ጊዜ የሚቆጣ ሰው፣ ሁል ጊዜ የሚቀና ሰው አንድ ቀን ይገድላል። ሁል ጊዜ የሚመኝ ሰው አንድ ቀን ዝሙት ይፈጽማል። ሁል ጊዜ የሚሰስት ሰው አንድ ቀን ይሰርቃል። ኃጢአት ሂደት ስላለው ነው፣ መነሻ ስላለው። ሁል ጊዜ ወንዝ ውስጥ የሚቆም ሰው የሆነ ጊዜ ድንገት ደራሽ መጥቶ ይወስደዋል። ሁል ጊዜ በኃጢአት ምክንያት በኃጢአት ሂደት የሚገኝ ሰው አንድ ቀን ያንን ኃጢአት መፈጸሙ አይቀርም። ስለዚህ ውጊያችን ከዋናው ከኃጢአት ጋር ብቻ ሳይሆን ከሂደቱ ከመነሻው ጋራም ሊሆን ይገባል ወገኖች። እንዳትበድል አትቅና። ቃየል አቤልን የገደለው ለምንድን ነው? ስለ ቀና እኮ ነው። ቀና። የአቤል መስዋዕት ሰመረ፣ በእግዚአብሔር ተወደደ። የቃየል መስዋዕት ደግሞ በእግዚአብሔር የተወደደ አልነበረም። ስለዚህ ተበሳጨ። ና ብሎ ወደ ሜዳ ወስዶ ገደለው። አያችሁ፣ ቅናት ሂዶ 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 የሚደመደመው በምንድን ነው? በመግደል ነው። ቃየል አቤልን የገደለው መነሻው ቅናት ነው። ጌታችን ለምን የተሰቀለ ይመስላችኋል? በቅናት እኮ ነው። አይሁድ ቀንተውበት ነበር። የማቴዎስ ወንጌል ምዕራፍ 27 ቁጥር 18 ላይ በቅናት አሳልፈው እንደሰጡት ያውቅ ነበርና የሚል ቃል አለ። ስለ ጲላጦስ የተነገረ ቃል። አይሁድ አሳልፈው የሰጡት ለምንድን ነው? ስለ ቀኑበት ነው። ምክንያቱም በሽተኞችን ያድናል፣ ሕመምተኞችን ይፈውሳል፣ አጋንንት ያወጣል፣ ብዙ ሰው ይከተለው ነበር። ስለዚህ ቀኑበት፣ ለሞት አሳልፈው ሰጡት። ስለዚህ ዋናውን ኃጢአት እንድናደርግ የሚያደርግን ምንድን ነው? ምክንያቱ መነሻው ነው። ስለዚህ ዳዊት ምን አለ በመዝሙሩ? እንዳትበድል አትቅና፣ አትቅና አለ። ቁጥር 9ን ስታነቡ ክፉ አድራጊዎች ይጠፋሉና እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉ ይላል። ክፉ አድራጊዎች ምን ይላሉ? ይጠፋሉ። አዎ እንዳትጠራጠሩ፣ ሁል ጊዜ ለክፋት የሚኖሩ ሰው፣ ክፋታቸውን እንደ ጀብዱ የሚያወሩ ሰው መጨረሻቸው አያምርም ወገኖች። ዳታንና አቤሮን ምድር እኮ